የቢላልን አዛን በዓለም የማይዳሰስ ቅርስነት ለማስመዝገብ በኢትዮጵያ በኩል እንቅስቃሴ ተጀመረ። አርቲስት ይሁኔ በላይ የ67 አረጋውያንን ዓመታዊ የሕክምና ወጪ ሸፈነ። በትግራይ ክልል ታላቅ የተቃውሞ ሰልፍ ተካሄደ። በመንግስትና በፋኖ መካከል ድርድር እየተካሄደ ነው። በአማራ ክልል የወደሙ ትምህርት ቤቶችን ለመገንባት ደግሞ እስከ 112 ቢሊዮን ብር ያስፈልጋል ተብሏል። የጋዛ ተፈናቃዮች በቁጣ በእግራቸው ወደ ቀያቸው እየተመለሱ ነው። ጤና ይስጥልን የቀለም ቤተሰቦች፣ ከላይ በስሱ የሰማችኋቸውን ዘገባዎች በዝርዝር ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም አንዴ ተጫኑ። ይህንን ቪዲዮም like፣ share፣ comment ማድረግ አትርሱ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። የቢላልን አዛን በዩኔስኮ ለማስመዝገብ እየሰራ መሆኑን የዘይድ ኢብኑ ሳቢት የቁርአን ማህበር አስታወቀ። በእስልምና ሃይማኖት ታሪክ የመጀመሪያውን የሶላት ጥሪ ማሰማቱ የሚነገርለትን የቢላል አልሀበሽ አዛን በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ እየሰራ መሆኑን የዘይኑ ኢብኑ ሳቢት የቁርአን ማህበር አስታውቋል። የማህበሩ ስራ አስኪያጅ ኡስታዝ ኑረዲን ቃሲም በታሪክ የሰላት ጥሪ አድራጊ ኢትዮጵያዊ ቢላል ቢሆንም ሌሎች ሀገራትም የኛ ነው እያሉ የባለቤትነት ክርክር ማስነሳታቸውን ተናግረዋል። ቢላል አልሀበሺ ኢትዮጵያዊ መሆኑን አረጋግጦ በዩኔስኮ የማይዳሰስ ቅርስነት ለማስመዝገብ አዲስ አበባ ዩኒቨርሲቲን ጨምሮ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር እየሰሩ መሆኑን ስራ አስኪያጁ ገልጸዋል። ሁለተኛው ዙር 2025 እንደ አውሮፓውያን አቆጣጠር ዓለም አቀፍ የቁርአንና አዛን ውድድር በኢትዮጵያ መካሄዱ ደግሞ ለማስመዝገብ እየሰራ ላለው ስራ ትልቅ አስተዋጽኦ እንደሚኖረው ማህበሩ እምነት አለው። የቱሪዝም ሚኒስቴር የቢላልን አዛን በዩኔስኮ ለማስመዝገብ ድጋፍ እያደረገ መሆኑም ተሰምቷል። አርቲስት ይሁኔ በላይ ለ67 አረጋውያን 100 ሺህ ብር ዓመታዊ የሕክምና ወጪ ድጋፍ አደረገ። አርቲስት ይሁኔ በላይ በፍኖተ ሰላም ከተማ በዝቅተኛ ኑሮ ደረጃ ለሚገኙ 67 አረጋውያን 100 ሺህ ብር ድጋፍ በማድረግ ዓመታዊ የጤና መድን ክፍያቸውን በመሸፈን ነው የሕክምና ወጫቸውን መሸፈኑ የተሰማው። አርቲስቱ በዚህ መልኩ አረጋውያንን ሲደግፍ ይህ የመጀመሪያው አይደለም። ከዚህ ቀደምም የበርካታ አረጋውያንን ዓመታዊ የጤና መድን ክፍያ በመሸፈን የጤና እክል በገጠማቸው ጊዜ በነፃ እንዲታከሙ ሲያደርግ ቆይቷል። ይሁኔ በላይ ትውልዱና እድገቱ በምዕራብ ጎጃሟ መዲና ፍኖተ ሰላም ሲሆን ኑሮውን በአሜሪካ ካደረገ ቆይቷል። የዘንድሮው የድጋፍ ርክክብ ሲከናወን የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ማማሩ ሽመልስና የአርቲስቱ ቤተሰቦች ተገኝተዋል። በትግራይ ክልል ታላቅ የተቃውሞ ሰልፍ ተካሄደ። ዛሬ በትግራይ ክልል መቀሌና ሌሎች ከተሞች የተቃውሞ ሰልፎች ሲካሄዱ ውለዋል። ሰላማዊ ሰልፉ በህወሓት መካከል ክፍፍል ፈጥረው ለጦርነት እየተዘጋጁ ያሉ አንጃዎችን የሚያወግዝ ነው። ኢትዮጵያን ለ27 ዓመታት በበላይነት የመራው ህወሓት በኢትዮጵያ ላይ የከፈተው ጦርነት በፕሪቶሪያው ስምምነት መቋጨቱ የሚታወስ ነው። ይሁን እንጂ አሁንም የክልሉን ህዝብ በሰላም ውሎ ማደር የማይፈልጉት የህወሓት አዛውንቶች ለሌላ ጦርነት እየተዘጋጁ ነው ተብሏል። የምርጫ ቦርድን ህግ ጥሰው ጠቅላላ ጉባኤ አካሄድን የሚሉት እነ ዶክተር ደብረጽዮን የሚመሩት ቡድን ከሰሞኑ ጊዜያዊ አስተዳደሩን ለማስወገድ እየሰራ እንደሆነ መረጃዎች እየወጡ ነው። ጊዜያዊ አስተዳደሩ ደግሞ ህጋዊ ስልጣን ያለው እርሱ መሆኑን በመግለጽ እነ ዶክተር ደብረጽዮን እንዲያርፉ ተደጋጋሚ ማሳሰቢያዎችን እየሰጠ ይገኛል። ይሁን እንጂ የነ ዶክተር ደብረጽዮን ቡድን ከሰሞኑ በእንቢታው ገፍቶበት ጊዜያዊ አስተዳደሩ ስልጣኑን እንዲያስረክበው እየጠየቀና ሰላማዊ ሰልፎችን እያደራጀ ነበር። ዛሬ ደግሞ የነ ዶክተር ደብረጽዮንን ቡድን የሚያወግዝ ታላቅ ሰላማዊ ሰልፍ በመቀሌና ሌሎችም ከተሞች ሲካሄድ ውሏል። ምንም እንኳ ሰልፎቹ የተፈቀዱ ባይሆኑም የተለያዩ መልእክቶችን ሲያስተጋቡ ውለዋል። በርካታ ወጣቶች በሰልፉ ተሳትፎ ጡረታ ለማይወጡ ፖለቲከኞች ወጣቶች ህይወት አንገብርም፣ የ80 ዓመት አዛውንት ለስልጣን፣ የ20 ዓመት ወጣቶች ለዊልቸር አንሆንም የሚል ጠንከር ያለ መልእክት ሲያስተላልፉ ውለዋል። በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ ነበር ተባለ። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹ ምንጮች ከፋኖ ታጣቂዎች አንድ አንጃ ከወከላቸው አባላት ጋር ውይይት መደረጉን አስታውቀዋል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውና ነገር ግን ደግሞ በውይይቱ ለመግፋት መደነቃቀፎች እንዳጋጠሙ ዋዜማ ሬዲዮ ያገኘው መረጃ ያመለክታል። የመጀመሪያው የድርድር ቅድመ ውይይት የተካሄደው በእስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበርም ታውቋል። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑኩ የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎቹ በሚንቀሳቀሱበት አካባቢ ተገኝቶ መሆኑንም ከምንጮቹ ተረጋግጧል። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ የፋኖ ቡድኖች መኖራቸውን ዋዜማ ያሰባሰበው መረጃ ያመላክታል። አንዳንድ አንጃዎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸው ግንኙነት በምስጢር እንዲያዝ እንደሚፈልጉም አስታውቀዋል ነው የተባለው። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድሩን ሀሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። የዲፕሎማቲክ ማህበረሰቡ ደግሞ የተናጠል ንግግሩን የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችል ነው የተገለጸው። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነበር። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነበር። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ በተለያየ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱ ተሰምቶም ነበር። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በዚህ ወቅት እንቅስቃሴውን አቁሞ ሁኔታዎችን ባንክሮ እየተከታተለ እንደሚገኝም ታውቋል። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች በኩል አለመተማመንና ድርድርን በቁርጠኝነት የመቀበል ቸልተኝነት ስለገጠመው ነው ተብሏል። ምክር ቤቱ አሜሪካን ጨምሮ የዲፕሎማቲክ ማህበረሰቡን ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለቱን ወገኖች ወደ ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት አልቻለም። የፋኖ ታጣቂዎች መሪዎችንና ዲፕሎማቲክ ማህበረሰቡን ለማገናኘት ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ሚስጥራዊ ውይይት በማመቻቸት ሂደቱ እንደሌለበትም ታውቋል። በአማራ ክልል ባለፉት 2 ዓመታት ባጋጠመው የጸጥታ መደፍረስ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ ናቸው። በሰሜኑ ጦርነትና አሁን በክልል ውስጥ እየተካሄደ ባለው የመንግስትና የፋኖ ኃይሎች ግጭት በርካታ ትምህርት ቤቶች ወድመዋል። መልሶ ለመገንባትም እስከ 112 ቢሊዮን ብር ያስፈልጋል ነው የተባለው። የክልሉ ትምህርት ቢሮ ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት 112 ቢሊዮን ብር እንደሚያስፈልግ በጥናት ማረጋገጡን አስታውቋል። የሰሜኑ ጦርነት ባልደረሰበት የምስራቅ ጎጃም ዞን ብቻ ከ400 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል ነው የተባለው። በክልሉ ህብረተሰቡን በሰላም ለመንቀሳቀስ ተቸግሯል። የቅርብ ዘመድን ከአንድ ቀበሌ ወደ ሌላ ቀበሌ ሄዶ ለመቅበር እንኳን አልተቻለም። ነገሩን በድርድር ለመቋጨት የክልሉና የፌዴራል መንግስታት ተደጋጋሚ የሰላም ጥሪዎችን ሲያቀርቡ ነበር። ታጣቂ ቡድኖቹ ግን የሰላም ጥሪውን ሙሉ በሙሉ አልተቀበሉትም። በተናጠል ግን እጃቸውን እየሰጡ ወደ ሰላማዊ ህይወት እየገቡ ያሉት በርካታ ናቸው። በመጨረሻ የጋዛ ተፈናቃዮች በቁጣ ወደ ቀያቸው እየተመለሱ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎች በግብፅ ሲናይ በረሃ እና በዮርዳኖስ እንዲሰፍሩ ሀሳብ ማቅረባቸው ጋዛውያንን አስቆጥቷል። በእግራቸው ወደ ቀያቸው እንዲመለሱም አድርጓቸዋል። ጋዛ ፈራርሷል፣ ለሰው ልጅ መኖሪያ ምቹ አይደለም። ስለዚህ ነዋሪዎቹ በግብፅና ሲናይ በረሃና በዮርዳኖስ እንዲሰፍሩ ከመሪዎች ጋር እየተነጋገርኩ ነው ሲሉ ዶናልድ ትራምፕ ትናንት አስታውቀው ነበር። የትራምፕ ሀሳብ ቦታውን አጽድቶ ለእስራኤል ለማስረከብ ያለመ ነው ያሉት ጋዛውያን ታዲያ በእግራቸው ወደ ፈራረሰ ቀያቸው እየተመለሱ ነው። ዛሬ ብቻ በአስር ሺዎች የሚቆጠሩ ነዋሪዎች በናዛሪም ኮሪደር በኩል ሲያልፉ ታይተዋል። ቤታቸው የፈራረሰባቸው፣ ምናልባትም በቤታቸው ውስጥ አንድ ወይም ብዙ የቤተሰብ አባል በፍርስራሹ የተቀበረባቸው ጋዛውያን ቀያችን ወደሚሏት ሰሜናዊ ጋዛ እየተመሙ ታይተዋል። የተወደዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የመራረጥናቸው መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።